بسم الله الرحمن الرحيم. الحمد لله الذي خلق فسوى وقدر فهدى، لا يعزب عنه مثقال ذرة في الأرض ولا في السماء، العليم بخلقه الحكيم في صنعه، القائل في محكم تنزيله مادحا أصحاب رسوله صلى الله عليه وسلم: من المؤمنين رجال صدقوا ما عاهدوا الله عليه، فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. والصلاة والسلام على من بعثه الله رحمة للعالمين، القائل عن أصحابه المؤمنين: أصحابي كالنجوم، بأيهم اقتديتم اهتديتم. صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአሊፍ ሬዲዮ ቤተሰቦች፣ የአሊፍ ሬዲዮ አድማጮች እንደምን ቆይታችኋል? እንደምን ሰንብታችኋል? أهلا وسهلا ومرحبا بكم። وبعد أحبتي في الله፣ በዛሬው ፕሮግራማችን አንድ ትልቅ የሆነን እንግዳ ይዤላችሁ ቀርቤያለሁ። ይህን እንግዳ ብዙዎቻችን እናውቀዋለን፣ ብዙዎቻችን እናውቃቸዋለን፣ ብዙዎቻችን እንወዳቸዋለን። ነዓም፣ እኚህ እንግዳ እጅጉን ትልቅና ግዙፍ የሆኑ እንግዳ ናቸው። ረሱል ዓለይሂ ሰላቱ ወሰላም ከተወለዱ 2 ዓመታት በኋላ የተወለዱ ታላቅ የረሱል ዓለይሂ ሰላቱ ወሰላም ባልደረባ ናቸው። هذا الصحابي الجليل፣ ይህ ትልቅ የሆነ ሰሐቢ እነዛ ሰሓቦች ዘንዳ በበርካታ መልካም ነገሮቹ ይታወቅ ነበር። ካነ يعرف بصدقه وخلقه وأمانته وجوده وكرمه، وكان يعرف بشجاعته ورحمته። ይህ ሰሐቢ እነዛ የረሱል ዓለይሂ ሰላቱ ወሰላም ደጋግ ባልደረቦች ዘንዳ በእውነተኛነቱ፣ በመልካም ስነ ምግባሩ፣ በአማና ጠባቂነቱ፣ በቸርነቱ እንደዚሁም ደግሞ በጀግንነቱና በእዝነቱም ይታወቅ ነበር። ነዓም፣ هذا الصحابي የትልቅ ሰሐቢ أحبتي في الله لم يقع في المعاصي التي كان أكثر الناس يقعون فيها وذلك في الجاهلية። እኚህ ሰው፣ እኚህ ታላቅ እንግዳችን ምንም እንኳን በጃሂልያው ዘመን፣ በጨለማው ዘመን በርካታ የሆኑ ሰዎች እጅጉን ግዙፍ ግዙፍ የሆኑ ታላላቅ ወንጀሎችን ይሰሩና ይዳፈሩ የነበረ ቢሆንም እርሳቸው ግን ከአብዛኛዎቹ ወንጀሎች እጅጉን የራቁ ትልቅ ሰው ነበሩ። ነዓም፣ ተራሁ حرم على نفسه الخمر في الجاهلية فلم يشربها قط لا في الجاهلية ولا في الإسلام። እኚህ ሰው በጃሂልያው ዘመን ሰዎች ኸምርን፣ አስካሪ መጠጥን ልክ እንደ ውሃ በሚጠጡበት ዘመን አንዲትም ቀን ቀምሰውት አያውቁም። እስልምናን ከተቀበሉ በኋላም ቢሆን ፈጽሞ ኸምር የሚባል ነገር ቀምሰው የማያውቁ ትልቅ ሰው ናቸው። እኚህ ሰው ከዚህ ውጪ ለም የስጁድ ሊሰነሚን ቀጡ፣ እንደዚሁ ደግሞ ለሰነም ወይም ለጣዖት አንድ ቀንም ሰግደው አያውቁም። ዐጂብ ወላሂ፣ በጣም የሚገርም ነው። እንዴት እድለኛ ናቸው! አላሁ ስብሓነሁ ወተዓላ በጃሂልያውም ዘመን መጥፎ ከሚባሉ አስጸያፊ ከሚባሉ ስራዎች በአጠቃላይ የጠበቃቸው ታላቅ ሰው ኧረ ማን ይሆኑ? ስለዚህ ሲናገሩ እሳቸው እንዲህ ብለው ይናገራሉ። اسمعوا وهو يحكي بنفسه لبعض الصحابة ويقول لهم፣ ቀደም ሲል የነበሩ ባልደረቦቹ እንዲህ ብለው ይናገራሉ። እኚህ ሰሐቢ ምን አሉ? ما سجدت لصنم قط፣ አንድ ቀንም ለጣዖት ሰግጄ አላውቅም አሉ። وذلك أني لما كبرت أخذني والدي إلى بيت الأصنام وقال لي يا بني هذه آلهتك فاسجد لها ثم انصرف أبي وتركني። እንደው ለአቅመ አዳም በደረስኩኝ ጊዜ፣ ራሴን ባወቅኩኝ ጊዜ አባቴ ይዞኝ ሄደ።
ወዴት? ጣዖታት ወደሚመለኩበት ስፍራ፣ የአምልኮ ስፍራ ወሰደኝ እጄን ይዞ። እዛም ከደረስን በኋላ ምን አለኝ? ይዞኝ ገባና ልጄ ሆይ እነዚህ እኮ የምታያቸው ያንተ አማልክቶች ናቸው፣ እናም ስገድላቸው ብሎኝ ጥሎኝ ሄደ አሉ። ሱብሃንአላህ ሱብሃንአላህ። አባት ልጁን ጣዖት ዘንዳ ወስዶ፣ እንጨት ድንጋይ ዘንዳ ወስዶ እነዚህ ያንተ አማልክቶች ናቸው ስገድላቸው የሚልበት ዘመን ነበር። ነዓም ረሱል ዓለይሂ ሰላቱ ወሰላም ይሄን ሁሉ ስህተት ነው ታዲያ ያጠፉት፣ የሰረዙት፣ ያስተካከሉት። ታዲያ እኚህ ሰሐቢይ ምን አሉ? አባቴ ጥሎኝ ሄደ። ፈማ ካነ ሚኒ ኢላ አን እቅተረብቱ ሚነ الصነም ወቁልቱ ለህ። ከዛም እኔ ምን አልኩኝ አሉ፣ ብቻዬን አይደለሁኝም። ወደዛ ጣዖት ቀረብ አልኩኝና ምን አልኩት? ኢኒ ጃኢዑን ፈአጥዕምኒ ፈለም ዩጅብኒ አሉ። እኔ ርቦኛል እና መግበኝ፣ ምግብ ስጠኝ አልኩትኝ። ምንም ምላሽ አልሰጠም። ዝም ጭጭ ብሏል። ላ የተከለም ላ የተሐደስ፣ ምላሽ አይሰጥም፣ አይናገርም፣ ዱዳ ነው። ምን ነው አልኩኝ አሉና እንደገና ምን አልኩትኝ? ኢኒ ዓሪን ፈክሱኒ፣ እኔ እኮ የምለብሰው የለኝም ታርዣለሁኝ እና የምለብሰውን ስጠኝ አልኩትኝ አሉ። ፈለም ዩጂብኒ፣ ልክ እንደ መጀመሪያው ሁሉ መልስ አልሰጠኝም አሉ። እንዴትስ ብሎ ይስጥ? ይሄ እኮ ጣዖት ነው፣ ይሄ እኮ እንጨት ነው፣ ይሄ እኮ ድንጋይ ነው። ሱብሃንአላህ ዐጂብ ወላሂ። ከዛም ምን አሉ? ይሄንን ስመለከት ፈአልቀይቱ ዐለይሂ አሰኽረተ፣ ድንጋይ አነሳውኝና ወርወርኩበት አሉ። ወደቀ ተሰባበረም አሉ። ፈዑድቱ ኢለል በይቲ ወቀድ ተየቀንቱ አነ ቲልከ አልአስናሚ ላ ተዱሩ ወላ ተንፈዕ አው ላ ተንፈዑ ወላ ተዱር ይላሉ። ከዚያም ወደ ቤት ተመለስኩኝ። እነዚህ ጣዖታት ፈጽሞ እንደማይጎዱም እንደማይጠቅሙም እርግጠኛ ሆንኩኝ ብለው ይናገራሉ። ሱብሃንአላህ። ነዓም እኚህ ታላቅ ሰሐቢይ ናቸው። ታዲያ የዛሬው እንግዳችን ነዓም እኚህ ሰሐቢ በእጃቸው እጅጉን በርካታ የሆኑ ሰሐባዎች ሰልመዋል። هل تعرفون من هو? ማን እንደሆነ አወቋቸው? መቼም ብዙዎቻችን ሳናውቃቸው አንቀርም። إنه الصديق عبد الله ابن أبي قحافة أبي بكر الصديق رضي الله عنه وأرضاه። እኚህ ሰው ታላቁ የረሱል ዓለይሂ ሰላቱ ወሰላም ባልደረባ አስሲዲቅ የሚለውን ስም ያገኙት፣ አብዝተው እውነትን የሚናገሩ ውሸትን የሚጠሉት ታላቁ ሰሐቢ አብደላህ ኢብን አቢ ቁሓፋ አቢ በክር ስዲቅ ናቸው ረዲየላሁ ዐንሁ ወአርዳህ። ነዓም ወካነ አቡ በክር ስዲቅ ዩሒቡ ነቢይ ሰለላሁ ዐለይሂ ወሰለም፣ በጣም ረሱል ዓለይሂ ሰላቱ ወሰላምን ይወዱ ያፈቅሩ ነበር። ፈካነ ዩሒቡ ነቢይ ሑበን ጀማ ወካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩባዲሉሁ ልሑብ። ረሱል ዓለይሂ ሰላቱ ወሰላምን ይወዳቸው ያፈቅራቸው ነበር። እንደዚህም ደግሞ ረሱል ዓለይሂ ሰላቱ ወሰላም ልክ እንደሱ ሁሉ በጣም ይወዱት ነበር። ይህ ታላቅ ሰሐቢ እስልምናን እንዴት ተቀበለ? የረሱል ዓለይሂ ሰላቱ ወሰላም ቅርብ ጓደኛቸው ነበር። ያኔ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ጅብሪል መጥቶ ከሰባት ሰማይ ከአላሁ ስብሓነሁ ወተዓላ ከፍተኛ የሆነ ኃላፊነት ለረሱል ዓለይሂ ሰላቱ ወሰላም እንደተሰጠ መጥቶ ሲያሳውቃቸውና ሲያበስራቸው ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም ሲሮጡ ባለቤታቸው እናታችን ኸዲጃ ረዲየላሁ ዐንሁ አርዳሃ ጋር ነበር የሄዱት። ያን ጊዜም ለናታችን ነገሯት። እናታችን ግራ ቀኝ ሳያዩ እስልምናን ተቀበሉ። የረሱል ዓለይሂ ሰላቱ ወሰላምን ማንነት በደንብ ያውቁ ነበር። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም የመጡት ማን ዘንድ ነበር? አቢ በክር ረዲየላሁ ዐንሁ አርዳህ። ለአቡበክርም ነገሩት። እርሳቸው ዘንዳ የመጣውን መልእክት፣ የተሰጣቸውን ኃላፊነት፣ ሰዎችንም ከጨለማ ወደ ብርሃን፣ ከሽርክ ወደ ተውሂድ፣ ከጠማማው መንገድ ወደ ቀጥተኛው መንገድ መጥራት እንዳለባቸው ከአላሁ ስብሓነሁ ወተዓላ ወሕይ እንደመጣላቸው ሲነግሩት فلم يتردد لحظة واحدة بل أسلم في التو واللحظة لأنه كان يعرف صدق النبي صلى الله عليه وسلم وأمانته። ያኔ ግራ ቀኝ አላዩም፣ ወደ ኋላም ፈጽመው አልተንደረደሩም። እንግዲያውሳ ወዲያውኑ እስልምናን ተቀበሉ። የረሱል ዓለይሂ ሰላቱ ወሰላምን እውነተኛነት የእሳቸውን ታማኝነት በደንብ አድርገው ከማንም በላይ ያውቁ ነበር። እንዲያውም የዛን ጊዜ በወርቅ ሊጻፍ የሚገባ ንግግራቸውን ተናገሩ። አቢ በክር ረዲየላሁ ዐንሁ አርዳ በጣም አስተማሪ፣ በጣም ልብ የሚነካ የሆነ ንግግር ምን አሉ? ማ ጀረብቱ ዐለይከ ከዚበን ቀጡ፣ እኔ ባንተ ላይ ፈጽሞ ውሸት የሚባልን ነገር ሞክሬም አይቼም ሰምቼም አላውቅም አሏቸው። ያኔም ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ቃል አሰምተው ከረሱል ዓለይሂ ሰላቱ ወሰላም ጋር አዲሱን ህይወታቸው የተውሂድ የብርሃን ህይወታቸውን ጀመሩ። ከዛ ቀን ጀምሮ ረሱል ዓለይሂ ሰላቱ ወሰላም በዚህ በኩል ዳዕዋቸውን ሲያደርጉ ከእርሳቸው ጎን ቆመው እርሳቸውን እየረዱ እርሳቸውን እያገዙ በርካታ ሰሓባዎችን ወደ ኢስላም መጥራት ጀመሩ። ለዚህም ነው አቡበክር ረዲየላሁ ዐንሁ አርዳህ እጅጉን በርካታ የሆኑ ሰሓባዎች ትላልቅ የሆኑ ግዙፍ የሆኑ በል እንዲያውም 10 በጀነት የተበሰሩ የሆኑ ሰሓባዎች አሉ። ከነሱ ውስጥ ከግማሽ በላይውን ስድስቱን እስልምና እንዲቀበሉ ምክንያት የነበሩት ታላቁ ሰሐቢ አቢ በክር ረዲየላሁ ዐንሁ አርዳህ ነበሩ። ያ ሱብሓነላህ፣ እንዴት ያለ እድል ነው ወላሂ። እነዚህን ብቻ እኮ አይደለም አሕበቲ ፊላህ፣ እጅጉን ቁጥራቸው በጣም ብዙ የሆኑ ሰሓባዎችን ብዙ የሆኑ ምርጥ የሆኑ ድንቅ የሆኑ ሰዎችን ወደ ኢስላም እንዲመጡ ምክንያት ነበሩ። ረሱል ዓለይሂ ሰላቱ ወሰላም እኮ በሐዲታቸው ምንድን ነው ያሉት? ወላሂ ለአን የህዲየ አላሁ ቢከ ረጁለን ዋሂደን ዋሂደን ኸይሩን ለከ ሚን ሑሙሪ ኒዓም ይላሉ። እንደው በአላህ እምላለሁኝ አላሁ ስብሓነሁ ወተዓላ ላንተ አንድ ሰው ቅን በአንተ ምክንያት አንድን ሰው ቅኑን መንገድ ቢመራ የተሻለ ነው። ቀያይ ግመሎች፣ ትላልቅ የሆኑ ሽልማቶች አለ የሚባል የምትወደው የምትጓጓለት በጣም ውድ የሚባሉ ነገሮች ላንተ ከሚሰጡ በአንተ ምክንያት እኮ አንድ ሰው እስልምናን ቢያገኝ እጅጉን ትልቅ የሆነ እድል ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ታዲያ አቡበክር እንዴት ያሉ እድለኛ ናቸው አሕበቲ ፊላህ። እነዚህን ሁሉ ሰዎች ወደ እስላም ሲያመጡ ነገ እኮ የውመል ቂያማ እነዚህ ሰዎች የሚሰሩት ስራ የእነዚህ ሰዎች ቅኑን መንገድ መመራት እሳቸው ሚዛን ላይ ይቀመጣል። ወላሂ በጣም ትልቅ ትልቅ እድለኛ ናቸው። የትልቅ እድል ባለቤት ናቸው። አጂብ፣ በጣም የሚገርመው እርሳቸው ወደ ኢስላም ካመጧቸው ሰሃባዎች ውስጥ አንዱና ግንባር ቀደሙ ደግሞ የመጀመሪያው ሙአዚን የረሱል ዓለይሂ ሰላቱ ወሰላም አፍቃሪ ያ እጅጉን በጣም ውብ በሆነ ድምፁ ወደ ሰላት ይጣራ የነበረው የሀበሻው እንቁ ጀግና ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ይገኝበታል። ነዓም፣ ያን ጊዜ እነዛ ሙሽሪኮች እነዛ ምእመናንን በከፍተኛ መልኩ ሲያሰቃዩ ነበር። ከነዚህ ውስጥ ኡመያ ኢብኑ ኸለፍ የሚባል አንድ የአላህ ጠላት ነበር። ይህ ሰው ደካማ የሆኑትን ሙስሊሞች ደካማ የሆኑትን ሰዎች ሰብስቦ ያሰቃይ፣ ይገርፍ፣ እጅጉን ጭካኔን ይፈጽምባቸው ነበር። ታዲያ አሕበቲ ከነዚህ ሰሃባዎች ውስጥ ከነዚህ እንቁ ሰዎች ውስጥ ታዲያ ሲሰቃይ የነበረው ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ነበር። ነዓም ቢላል ኢብኑ ረባህ ያን ጊዜ እዛ በረሃ ላይ ወስዶ ሲያሰቃያቸው የስቃይ አለንጋን በሳቸው ላይ ሲያወርድባቸው የዛን ጊዜ ቢላል ኢብኑ ረባህ ያንን የተውሂድ ቃል ሲያሰሙት አሐዱን አሐድ፣ ብቸኛ ተመላኪ እርሱ ነው፣ እርሱ ነው አንድዬ ሊመለክ የሚገባው አላህ ነው እያሉ ያንን የተውሂድ ቃል እጅጉን ደከም ባለው ድምጻቸው ሲያሰሙ ስቃይ በነበረበት ወቅት ያንን ቋጥኝ ድንጋይ እያመጣ ጀርባቸው ላይ ሲያስቀምጥ አቡበክር ረዲየላሁ ዐንሁ አርዳህ በዛ በኩል ድንገት ሲያልፉ ይመለከታል። ፈቃል ሊኡመያ ألا تتقي الله في هذا المسكين ألا ترحمه من هذا العذاب፣ እንደው ጌታህን አምላክህን አትፈራም እንዴ? ይሄንን ምስኪን ለምንድን ነው የምተሰቃየው? ለምንድን ነው ማታዝንለትና ከዚህ ስቃይ ነፃም ማታወጣው አሉት። የዛን ጊዜ ምን አለ ኡመያ? አንተ الذي أفسدت علي فإن كنت تقدر أن تنقذه فافعل። አንተ እኮ ነው ያበላሸህብኝ፣ እንደው የምችል ከሆነ ነፃ አውጣው አትርፈው። ከዛም አቡበክር ረዲየላሁ ዐንሁ አርዳ ተደራድረው በ7 ወቄት ዘሃብ ቢላልን ከኡመያ ገዝተው ነፃ ወጧቸው። ያን ጊዜ ኡመያ አቡበክርን ለማበሳጨት ለማስከፋትና ለማስቆጨት አንድ ቆሻሻ ነገር ተናገረ። ምን አለ? ወላሂ አለ፣ እንደው እምላለሁኝ አለ፣ እንደው አንድ ወቄት እንኳን በአንድ ወቄት እንጂ አልገዛህም ብትለኝ ኖሮ ይሄ ቢላል ያልከውን ሰው ሸጥልህ ነበር አላቸው። ያን ጊዜ ግን ቢላል ማን አቡበክር ረዲየላሁ ዐንሁ አርዳህ ታላቁ ሰሐቢ እንቁ የረሱል ዓለይሂ ሰላቱ ወሰላም ወዳጅ ምንድን ነበር ያሉት? ተመልከት። ሱብሃንአላህ በጣም አስገራሚ ንግግር ተናገሩ። ምን አሉ መሰላችሁ አሕበቲ ፊላህ፣ እንደው በ100 ወቄት እንጂ አልሸጥልህም ብትለኝ ኖሮ 100 ወቄት ወርቅ ከፍዬ በወሰድኩኝ ነበር ብለው የቢላልን ዋጋ ከፍ አደረጉ። ያ ሱብሃንአላህ እኚህ ናቸው ታላቁ ሰሐቢ አቢ በክር። የዛን ጊዜ እነዛ ሙሽሪኮች መካ ውስጥ ምን ብለው ወሬ ያናፈሱ መሰላችሁ? አቡበክር እኮ ቢላልን ነፃ ያወጣው ቀደም ሲል ውለታ ስለነበረበት ነው አሉ። የድሮ ውለታውን ለመክፈል ብሎ እንጂ እንደው መልካም እሰራለሁኝ ብሎ አስቦ አይደለም አሉ። ያን ጊዜ አላሁ ስብሓነሁ ወተዓላ ከሰባት ሰማይ ምስክርነቱን ሰጠ። ምን አለ መሰላችሁ አሕበቲ ፊላህ? ወሰዩጀነቡሃ አልአትቃ الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ወሰዩጀነቡሃ አልአትቃ፣ ያ አላህን አብዝቶ የሚፈራው የሆነ ሰው ከእሳት ከአላህ ቅጣት ይርቃል አለ አላሁ ስብሓነሁ ወተዓላ። አለዚ ዩእቲ ማለሁ የተዘካ፣ ያ ገንዘቡን ራሱን ለማጥራራት ያለውን ሀብት የሚለግስ የሚሰጥ የሆነ ሰው። ተመልከቱ ከአላህ የመጣን ሸሃዳ ምስክር። الذي يؤتي ماله يتزكى وما لأحد عنده من نعمة تجزى፣ እርሱ ዘንዳ የማንንም ውለታ የሚከፍለው ነገር የለም። ውለታን እከፍላለሁም ብሎ ይህንን አላደረገም። إلا ابتغاء وجه ربه الأعلى፣ ይህን ያደረገው ያን የልዑልን ጌታ የአላሁ ስብሓነሁ ወተዓላን ፊት ፈልጎ የእርሱን ውዴታ ፈልጎ እንጂ አላደረገም። ወደፊትም በሚሰጠው ነገር ይረካል፣ ይወዳል አላሁ ስብሓነሁ ወተዓላ። ጀነት ውስጥ ባዘጋጀላቸው ነገር አቡበክር ደስተኛ ይሆናሉ። ታዲያ ከዚህ ጊዜ ጀምሮ ከዛ ጊዜ ጀምሮ ታዲያ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ የአቡበክር ስም ሲነሳ ምን ይሉ ነበር? አቡበክሩ ሰይዱና ወአዕተቀ ሰይደና፣ አቡበክር እኮ አለቃችን ነው፣ አለቃችንን ቢላልን ነፃ አውጥቷል ብለው ይናገሩ ነበር። هذا والله أعلم። إن شاء الله በቀጣይ ፕሮግራማችን ቀጣዩን ክፍል ይዘን እስከምንገናኝ ድረስ ወሰላሙ عليكم ورحمة الله።